የነቢያት፣ የሶሃቦች፣ የዑለሞች እንዲሁም አስተማሪ ለኡማው ተምሳሌት የሚሆኑ እውቅ ሰዎች ታሪክ የምናቀርብበት ቻናል ነው። ይህ ኑር ቲዩብ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህት ወንድሞቼ፣ እኔ ለእናንተ ይህን ታሪክ ታውቁ ዘንዳ ወደድኩ። እናንተም subscribe ማድረግን ውደዱ፣ ለሌሎችም share በማድረግ ተደራሽ አድርጓቸው።
አንድ ጂሃድ ማድረግ የፈለገ የመናዊ ወደ መዲና ተጓዘ። ዓላማው የአላህን ጠላቶችና አረመኔዎችን ለመዋጋት ከተሰበሰቡ ሙስሊም ተዋጊዎች ጋር ለመቀላቀል ነው። ሸሂድ ወይም ደግሞ ሰማዕት ለመሆን አሊያም ቢያንስ ተዋግተው ከሚመለሱ መሃል ለመካተት ሽቷል። ሰውየው ስሙን በሙስሊም ተዋጊዎች ስም ዝርዝር ውስጥ ለማካተት መጣር ላይ እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም ጠሩትና የመን ውስጥ ዘመዶች አሉህን ሲሉ ጠየቁት። እርሱም አዎ ወላጆቼ እዚያ ናቸው በማለት መለሰ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም በጂሃድ ለመሳተፍ የወላጆችህን ፍቃድ ስለማግኘቱ ጠየቁት። ፍቃዳቸውን እንዳላገኘ በነገራቸው ጊዜም ወደ እነርሱ ተመለስና በጂሃድ ለመሳተፍ እንደምትሄድ በማሳወቅ ፍቃዳቸውን ጠይቅ፣ ከፈቀዱልህ ሂድ፣ ካልሆነ እነርሱን አገልግላቸው፣ ይህ ለአንተ ጂሃድ ይሆናል አሉት። ሌላም ከዚህ ጋር የሚመሳሰል ታሪክ አለ። አንድ ሰው ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጣና ከእርሳቸው ጋር ለመሰደድ ያለውን ፍላጎት ገለጸ። ከቤት ሲለቅ ወላጆቹ እንዳለቀሱበትም ነገራቸው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ወላጆች ተመለስና እንዳስለቀስካቸው አስቃቸው አሉት። በሌላ ታሪክ ስለ ወላጆች ስንመለከት ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በሚኖሩበት ማህበረሰብ ውስጥ አልከናኒ በጣም አማኝና ለእርሳቸው ታዛዥ የነበረ ከላብ የሚባል ልጅ ነበራቸው። ኡመያህ አልከናኒ ደግ ልጅ ስላላቸው እጅግ ደስተኛ ነበሩ። ልጁን በጣም ይወዱታል። ከእይታቸው እንዲሰወሩ እንኳን አይፈልጉም። ብዙ ሰዎች በአባትና በልጁ መካከል ስላለው ፍቅር ያውቁ ነበር። ከላብ ኢብኑ ኡመያህ አልከናኒ የምእምናን መሪ በነበሩበት ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ የኸሊፋነት ዘመን ወደ መዲና ተሰደደ። በወቅቱ ስፍር ቁጥር የሌላቸው ሰዎች ወደዚች የእስላማዊ መንግስት ዋና ከተማ እየመጡ ኢስላምን ይቀበሉ ስለነበር ኢስላም ከየትኛውም ሃይማኖት በበለጠ ገናና ሆኖ ነበር። ከላብ የመዲናን ሰዎችን የአኗኗር ዘይቤ ወረሰ። ብዙ ጊዜውንም ያሳለፈው የነበረው እስላምን በማጥናት ነበር። ወደ ኢስላም ከየትኛውም ተግባር በላጩ ጂሃድ ወይም ደግሞ በአላህ መንገድ ላይ መታገል መሆኑን በመረዳቱ በሙስሊሙ ሰራዊት ውስጥ ለመካተት ወደ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ዘንድ አመራ። ኸሊፋው በሐሳቡ ከተስማሙ በኋላ ሰራዊቱን እንዲቀላቀል አደረጉት። ከዚያ ወደ ኢራን ለመዝመት ተዘጋጀ። ወላጆቹ ከጦሩ ጋር በመቀላቀሉን ሲሰሙ እንዳይሄድባቸው ለመኑት። እድሜያቸው በመግፋቱ በቅርበት እንዲንከባከባቸው ፈልገው ነበር። ከላብም እንዲህ አላቸው፣ የተሻለ ዓላማ ለማሳካት ተለይቻችሁ እየሄድኩ ነው። ወላጆቹም በዚህ በዚህ ብሎ ካሳመናቸውና ዱዓቸውን ከተቀበለ በኋላ ተሰናብቷቸው ከሰራዊቱ ጋር ወደ ኢራን ዘመተ። ከብዙ ሳምንታት በኋላ ወላጆቹ በጣም ይናፍቁት ጀመር። ስለ እርሱ ባሰቡ ቁጥር እንባቸው ይረግፋል። አንድ ዕለት አባትና እናቱ የተምር ዛፎች በሚገኙበት የከላብ የፍራፍሬ ማሳ ውስጥ ከአንድ ዛፍ ጥላ ስር ተቀምጠው ለስለስ ባለ ድምጾች በሚዘምሩትና ከዛፍ ዛፍ በሚበሩት አዕዋፍ እየተዝናኑ በማውጋት ላይ ነበሩ። አዛውንት አባቱ በጫጩቶቹ ዙሪያ እየተጫወተች በመብረር ላይ የምትገኝትን አንዲትን እርግብ ሲመለከቱ ልጃቸው ትዝ አላቸው። ልጃቸውን በመናፈቅ እንባቸው በጉንጫቸው ላይ ተንከባለለ። የከላብ እናት ባለቤታቸው እያለቀሱ መሆናቸውን ሲያዩ እርሳቸውን ማልቀስ ጀመሩ። ያን ቀን ሁለቱም ከልባቸው ነበር ያለቀ። ሽማግሌው ኡመያህ አልከናኒ በልጃቸው ናፍቆት እንዲህ ለረጅም ጊዜ ከማልቀሳቸው የተነሳ የፊታቸው ቆዳ ተሸብሽቦና የአይን ብርሃናቸው ተዳክሞ እንደነበር የዘገቡ የታሪክ ጸሐፊያንም አሉ። ኡመያ አልከናኒ ከልጃቸው ጋር ተለያይቶ መቆየትን መታገስ ባቃታቸው ጊዜ በነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ተቀምጠው የነበሩትን ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ጠጋ ብለው እንዲህ አሏቸው፣ የኸጣብ ልጅ ሆይ፣ በአላህ ይሁንብኝ ልጄን ካልመለስክ አረፋ ተራራ ላይ ሆኜ አንተን በመቃወም ዱዓ አደርጋለሁ። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የሰዎችን ሁኔታ በቅጽበት መገመት የሚችሉ በጣም ብልህና አርቆ አሳቢ ሰው ነበሩ።
የአዛውንቱ አባት ትዕግስት እንደተሟጠጠ በመረዳታቸው ከላብ ኃላፊነቱን አስረክቦ እንዲመለስ ለሰራዊቱ የቅርብ አዛዥ መልእክተኛ ላኩ። ከላብ ከጥቂት ቀናት በኋላ ወደ ዑመር ኢብኑል ኸጣብ ረዲየላሁ አንሁ መጥቶ ማንነቱን ገለጸላቸው። እንዲህም ሲሉ ጠየቁት፣ ለአባትህ ታደርግ የነበረው እንክብካቤ ምን ነበር? ከላብም የራሴን ፍላጎት ከመጠበቄ በፊት ማንኛውንም ነገር ለአባቴ ያደርጋለሁ። ለእርሱ ወተት ሳልብ መጀመሪያ ጥሩ ወተት ያላትን ግመል እመርጣለሁ። ከዚያ ግመሊቱን እመግባትና ለትንሽ ጊዜ አሳርፋታለሁ። ወተቷ እንዲቀዘቅዝ ጋቷን ከጠበቅኩኝ በኋላ ነበር የማልባት። በመጨረሻም ወተቱን ለአባቴ እሰጠዋለሁ። ዑመርም ረዲየላሁ አንሁ ወደ ከላብ አባት መልእክተኛ ሰደዱ። የከላብ አባት ኡመይህ አልከናኒ በእርጅና ምክንያት አይናቸው ደክሞ ወገባቸው ጎብጦ ነበር። ዑመር ረዲየላሁ አንሁ የከላብ አባት ሆይ እንዴት ነህ በማለት ጠየቋቸው። ኡመያ አልከናኒም የምእመናን አዛዥ ሆይ እንደምታየኝ ነኝ ሲሉ መለሱ። ዑመር ረዲየላሁ አንሁ ጥያቄያቸውን በማስተካከል በአሁኑ ወቅት ላንተ እጅግ ተወዳጅ ነገር ምንድን ነው አላቸው። ኡመያ አልከናኒም በአሁኑ ወቅት ምንም ነገር አልፈልግም፣ በጥሩ ነገርም አልደሰትም፣ በመጥፎ ነገርም አልተክዝም ሲሉ መለሱ። ዑመርም ረዲየላሁ አንሁ በዚህ ዓለም ከልጅህ የበለጠ ምንም ነገር አትሻምን ብለው ጠየቋቸው። ሽማግሌውም የኔ ምኞት የልቤ ክፋይ የሆነው ልጄ ከላብ እንዲመጣልኝ ብቻ ነው። ምክንያቱም ከመሞቴ በፊት ላየው ከጅላለሁ። አቅፌ ልስመውም እመኛለሁ አሉ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ አባት ለልጁ ያለውን ልዩ ፍቅር፣ የጠለቀ ፍቅር ሲያዩ አይኖቻቸውን ባቋጠሩ። እናም አትጨነቅ፣ አላህ ከፈቀደ የልብህ ምኞት ይሟላል አሏቸው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከላብን ጠሩትና ቀደም ብሎ በነገራቸው ሁኔታ ወተት አልቦ እንዲያመጣላቸው ላኩ። ከላብ ከግመሎች መካከል አንዷ መርጦ ካለባት በኋላ ወተቱን ይዞ መጣ። ዑመር ረዲየላሁ አንሁ ወተቱን ተቀብለው ለአባቱ ለኡመያ አልከናኒ እባክህ ይህን ወተት ጠጣ በማለት ሰጧቸው። ኡመያ አልከናኒ ጎድጓዳውን ሳህን ተቀበሉና ወደ አፋቸው አስጠጉት። ወተቱን ባሸተቱበት ቅጽበት በአላህ ይሁንብኝ የምዕመናን አዛዥ ሆይ የልጄ ከላብ እጆች ጠረን አወደኝ በማለት ተናገሩ። ዑመርም ረዲየላሁ አንሁ ይህን ሲሰሙ አነቡ። ከዚያም የከላብ አባት ሆይ ልጅህ ከላብ እዚህ ነው፣ ተመልሶ እንዲመጣልህ አስጠርቼዋለሁ አሏቸው። ኡመያ አልከናኒ ወደ ልጃቸው ፈጥነው በመሄድ አቅፈው ሳሙት። ይህ አሳዛኝ ትዕይንት ሰውን ሁሉ ልቡን ነካው። በየቤቱ በእንባ ያልረጠበ ዓይን አልነበረም። ከዚህም ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከላብን እንዲህ አሉት፣ ልጄ ሆይ ወላጆችህ በሕይወት እስካቆዩበት ጊዜ ድረስ አብረሃቸው በመኖርና እነርሱን በማገልገል ጅሃድ አድርግ። በሞት ሲለዩ ግን ስለ ወደፊትህ አስብ። ዛሬ እኒህን አጠር ያሉ ሶስት ታሪኮችን ተመልክተናል። አላህ በሰማን በተነጋገርነው ሰበብ ወንጀላችንን ያብስ፣ ደረጃችንን ይጨምር፣ አላህም ይቀበለን። አሚን።